እንኳን ደህና መጣችሁ። ሞራል፣ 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 ሞራል ያንሳል፣ ያንሳል። ሞራል፣ ሞራል እንዴ! እንግዶቻችን ገና አልተቀመጡም። ስለዚህ ሞራል ያንሳል። እሺ፣ እሺ። ዛሬ በጣም ለየት ያለ ቀን ነው። ከተመራቂዎች በተጨማሪ ትልልቅ እንግዶቻችን የተገኙበት፣ ትልልቅ አመራሮቻችን የተገኙበት ትልቅ በዓል ነውና ተመራቂዎች በድጋሚ እንኳን ደስ አላችሁ ለእናንተ። እንግዲህ በመካከላችን ሁመራ ፖሊቴክኒክ ኮሌጅ ክቡር አቶ ኢንስትራክተር ጠጁ በመካከላችን ተገኝተዋል። እንግዲህ በደንብ በመቀጠል ደመቅ ያለ የእንኳን ደህና መጣችሁ ሞራል ልስጣቸውና ወደሚቀጥለው እንሄዳለን። እንግዲህ በድጋሚ የዛሬ የድምቀት ምክንያት የሆናችሁ ተመራቂዎች በድጋሚ ለሶስተኛ ጊዜ እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዲህ ኮሌጃችን በዚህ ውጥንቅጥ ውስጥ እንግዲህ በዚህ የበለውጡ ጊዜ የተለያዩ challenge ኦችን አልፎ፣ የተለያዩ ፈተናዎችን አልፎ ኮሌጁ እንግዲህ ለሶስተኛ ጊዜ ያስመረቀ ነው በደንብ አድርጎና ለዚህ ቀን ስላበቃን እናንተም ጠንክራችሁ ተምራችሁ ለዚህ ቀን ስለበቃችሁ እንግዲህ የኮሌጁ አሰልጣኞችም ኃላፊዎችም ይህንን ቀን እንዲመጣ ጠንክረው ስለሰሩ እናመሰግናለን። እናንተም ለፍታችሁ ጠንክራችሁ ለዚህ ቀን ስለበቃችሁ ደስ ሊላችሁ ይገባል። ወላጆችም ደስ ሊላቸው ይገባል። በድጋሚ እንኳን ደስ አላችሁ። ይህንን ሰላም እንድናጣጥመው ለዚህ ቀን ከ2008 ዓመተ ምህረት ጀምሮ ማይካድራን ጨምሮ እስከዚህ ዕለት ድረስ ለዚህ ሰላም፣ ለዚህ ደህንነታችን፣ ለዚህ ለማንነታችን የታገሉ ወንድሞቻችን፣ በሜዳ የቀሩ ወንድሞቻችን የህሊና ጸሎት ለማድረግ አንዴ ከመቀመጫችን እንነሳለን። ለህሊና ጸሎት እንነሳ።
እና ጸሎት እናድርግ። እረፍት። እሺ፣ ያው እንግዲህ ዛሬ ትልቅ በዓል ስለሆነ፣ ትልቅ የድምቀት ቀን ስለሆነ ደጋግሜ በየመሃሉ እንኳን ደስ አላችሁ ልላችሁ እችላለሁ። በድጋሚ እንኳን ደስ አላችሁ። እሺ፣ ከዚህ በመቀጠል የመክፈቻ ንግግር የሰቲት ሁመራ ፖሊቴክኒክ ኮሌጅ ዲን ኢንስትራክተር ጠጁ የመክፈቻ ንግግር አድርገው እንዲሁም የክብር እንግዳችንን ይጋብዙልናል። ክቡር ኢንስትራክተር ጠጁ በክብር ሸኙልኝ። ሞራል።
ጥላሁን መኳንንት የመልካም አስተዳደር የአማራ ብሔራዊ ክልላዊ መንግስት የመልካም አስተዳደር ዘርፍ አማካሪ፣ ክቡር አቶ ዘላለም ልየው በአማራ ብሔራዊ ክልላዊ መንግስት በግብርና ጥራትና ደህንነት ምክትል ኃላፊ፣ ክቡር አቶ አሸተ ደምለው የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ፣ እንዲሁም የብልጽግና ፓርቲ ማዕከላዊ ኮሚቴ አባል፣ የወልቃይት ጠገዴ ክቡር ጀግናው ኮሎኔል ደመቀ የሰላምና ጸጥታ ኃላፊ እንዲሁም የወሰንና ማንነት ሰብሳቢ፣ ክቡር አቶ ገብረ እግዚአብሔር ደሴ የወልቃይት ጠገዴ ሰቲት ሁመራ ዞን የብልጽግና ፓርቲ ኃላፊ፣ ክቡር አቶ ወኘው ደሳለኝ የወልቃይት ጠገዴ ሰቲት ሁመራ ዞን የፖለቲካ ዘርፍ ኃላፊ፣ ክቡር አቶ አተላይ ታፈረ የቃፍታ ሁመራ ወረዳ አስተዳዳሪ፣ ክቡር አቶ እንኳየነ የሰቲት ሁመራ ከተማ ከንቲባ፣ ክቡር አቶ ሙሉጌታ መብራቱ የማይካድራ ከንቲባ፣ እንዲሁም ክቡራን የወረዳዎች፣ የዞኖች መምሪያ ኃላፊዎች፣ የወረዳ ጽሕፈት ቤት ኃላፊዎች እንኳን በደህና መጣችሁ ማለት እፈልጋለሁ። በመጀመሪያ የሁመራ ፖሊቴክኒክ ኮሌጅ ምስረታዋ መረጃ ሳቀርብ፣ ሁመራ ፖሊቴክኒክ ኮሌጅ የተመሰረተው በ1998 ዓመተ ምህረት ሲሆን ስራ ከጀመረበት ዘመን ጀምሮ በተለያዩ የሙያ ዘርፎች በመደበኛ፣ በማታና በሳምንታዊ መርሃ ግብር አሰልጥኖ በማስመረቅና አጫጭር ስልጠናዎች በመስጠት በርካታ ባለሙያዎችን አፍርቷል። ይህ ኮሌጅ በዞናችን የመጀመሪያ ኮሌጅ እንደመሆኑ መጠን የዞናችን ማህበረሰብ የትምህርት ፍላጎቱ ያረካ፣ ሰልጣኞች በኢኮኖሚ ችግር ትምህርት እንዳያቋርጡ በማድረግ በዞናችን፣ በክልላችን እንዲሁም በሀገራችን በርካታ አስተዋጽኦ እያደረገ ይገኛል። ከፍተኛ አስተዋጽኦ አድርጓል። የዚህ ኮሌጅ የተቋቋመበት ዓላማ ብቃት ያለው፣ ተነሳሽነት የተላበሰ፣ ለስራ ፈጠራ የተዘጋጀና ከለውጡ ጋር ራሱን የሚለወጥ፣ ራሱን መስተካከል የሚችል የሰው ኃይል በመፍጠር የአገሪቱ ማህበራዊና ኢኮኖሚያዊ እድገት ማፋጠን ነው። የዚህ ኮሌጅ ራዕዩ ለኢንዱስትሪ ልማት አስተማማኝ ሰፊ መሰረት ያለው መካከለኛ ደረጃ የሰለጠነ የሰው ኃይልና ልማታዊ ኢንተርፕራይዞች ተስፋፍቶ በ2020 መካከለኛ ገቢ ያለው ህብረተሰብ ተፈጥሮ ማየት ነው። የዚህ ኮሌጅ ዋናው ተልዕኮ ጥራት ያለው የቴክኒክና ሙያ ትምህርት ስልጠና በመስጠት ብቃቱ የተረጋገጠ በዝቅተኛና መካከለኛ ደረጃ የሰው ኃይልና ቴክኖሎጂ ማቅረብ፣ የጥቃቅንና አነስተኛ ኢንተርፕራይዞች በስፋት እንዲቋቋሙ በማድረግ ሰፊ የስራ ዕድል መፍጠር፣ ለኢንተርፕራይዞቹ የኢንዱስትሪ ኤክስቴንሽን አገልግሎት መስጠት ነው። ኮሌጁ የ2017 በጀት ዓመት ዋና ዋና የስራ አፈጻጸማቸው በተመለከተ በትምህርትና ስልጠና ረገድ ኮሌጁ በዋናነት ስልጠና የሚሰጣቸው የሙያ ዘርፎች መስኮች በአንደኛ በ automotive technology ከደረጃ 1 እስከ 5 ያስተምራል። ሁለተኛ በ manufacturing department ከደረጃ 1 እስከ 4 ይሰጣል። በኮንስትራክሽን ቴክኖሎጂ ከ1 እስከ ደረጃ 5 ይሰጣል። በ ICT ዘርፍ ከደረጃ 1 እስከ ደረጃ 5 ይሰጣል። በግብርና ዘርፍ ከደረጃ 1 እስከ ደረጃ 5 ይሰጣል። በማኑፋክቸሪንግ ከደረጃ 1 እስከ ደረጃ 5 ይሰጣል። በዘንድሮ የትምህርትና ስልጠና በጀት ዓመት 135 አዲስና 209 ነባር ሰልጣኞች በአጠቃላይ 344 ሰልጣኞች ተቀብሎ እያሰለጠነ የቆየ ሲሆን ከእነዚህ ውስጥ ተመራቂዎች በ ICT 44፣ accounting and finance 32፣ በኮንስትራክሽን 12፣ በአጠቃላይ 88 ሰልጣኞች በአዲሱ እሳቤ ካሪክለም እየተመረቃችሁ ትገኛላችሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ቆዩ። አንደኛ፣ በመጀመሪያ አጠቃላይ የኮሌጁ ኢንስትራክተሮች፣ አሰልጣኞች፣ በስራ ሂደቱ ያሉ ሙያተኞች በማስተባበር የኮሌጁን ገጽታ ከማስዋብና የሀገሪቱን Green Legacy ግብ ከመፈጸም አኳያ ሌሎች ተግባራትን በማከል የክረምት ስራዎችን ሲሰራ ቆይቷል። የ2017 ስልጠና ዘመን ሊጀመር የቅድመ ዝግጅት ምዕራፎች የሚባሉ ሁሉም ወረዳዎች በማዕከል የ promotion ስራዎች ስናደርግ ቆይተናል። መደበኛ የነባርና የአዲስ ሰልጣኞች እንዲሁም አዲስ የማታ ሰልጣኞች ቅበላን በተመለከተ እቅድ 478 አቅደን ክንውን 344 ሲሆን 72 ፐርሰንቱ በ2017 ፍጻሜ ፈጽመናል ማለት ነው። በኮሌጁ የስልጠና ሂደትን ለመቆጣጠር በሰነድ የተደገፈ ደንብና ስርዓት ባለመኖሩ ምክንያት የትምህርት ስልጠና ደንብና ስርዓት፣ የሰልጣኞች የዲስፕሊንና አካዳሚያዊ ህገ ደንብ አዘጋጅተን ተማሪዎቻችን ፍጹም ህገ ዲስፕሊን የተሟላቸው እንዲወጡ በዚህ ተቋም guide ተደርጓል። ኮሌጁ ከመደበኛ ስልጠና በተጓዳኝ የተለያዩ አጫጭር ስልጠናዎች የሰጡ ሲሆኑ ከእነዚህ መካከል ከሱዳን ተመላሾች፣ የሰቲት ሁመራ ከተማ አስተዳደር፣ የቃፍታ ሁመራ ወረዳ፣ የማይካድራ ከተማ አስተዳደር አንድ እስከ አንድ ማዕከል ያካትታል። ከነበረን እቅድ 3405 እቅድ በሶስቱም ኮሪደር አጫጭር ስልጠና ይሰጣሉ ተብሎ ታቅዶ 4404 የአጫጭር ስልጠና የሰጠን ሲሆን እቅዳችን 100% ሰጥተናል ማለት ነው። የአብክመ ስራና ስልጠና ቢሮ የትምህርትና ስልጠና ዳይሬክቶሬት ባስቀመጠው አቅጣጫ መሰረት digitalization መረጃ ወደ ቋት ኦንላይን ምዝገባ ባወረደው መሰረት ሙሉ በሙሉ ሰልጣኞቻችን በዘመኑ በሚፈልገው የቴክኖሎጂ ቋት ውስጥ ተገኝታችሁ ገብታችሁ ትገኛላችሁና ይሄን ኮሌጅ እናንተን ወደ ኋላ እንዳትሉ፣ ሲስተሙ እንዳይገነጥለን ያልተደረገ ርብርብ በጣም ከፍተኛ ነውና ለዚህ የሰራችሁ አስተማሪዎች ክብርና ምስጋና ይገባቸዋል። አሰልጣኞች፣ ሬጅስትራሮች፣ ድጋፍ ሰጪዎች፣ መላው የተቋሙ ሰራተኞች ክብር ይገባቸዋል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ጥላሁን መኳንንት፣ የክልላችን የመልካም አስተዳደር አማካሪ፣ የተከበሩ ኮሎኔል ደመቀ ዘውዱ፣ በአማራ ብሔራዊ ክልላዊ መንግስት የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና ሰላምና ጸጥታ መምሪያ ኃላፊ፣ የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ፣ እንዲሁም የተከበራችሁ እንደየማዕረጋችሁ አመራሮቻችን፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ውድ ተመራቂዎች እንኳን ለዚህ ዕለት በሰላም አደረሳችሁ አደረሰን። ዛሬ ለተመረቃችሁ ተማሪዎች፣ ላስመረቃችሁ ወላጆች በድጋሚ እንኳን ደስ አላችሁ። በራሴና በዞን አስተዳደር ስም። እንደሚታወቀው ወልቃይት ጠገዴ ሴቲት ሁመራ ዞን ባለፉት 3 አስርተ ዓመታት በግፈኛው ወያኔ መዋቅር እና ሰብ ወለድ ጭቆና ውስጥ ሲገፋ፣ ሲፈናቀል፣ ሲሰደድ የኖረ ሕዝብ ነው። አልገዛም እምቢ ባይነቱ ሲታገል ቆይቶ ከትውልድ ወደ ትውልድ እየተቀባበለ የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ይዞት የተነሳው ሰላማዊ፣ ሕጋዊ፣ ዴሞክራሲያዊ መንገድ ጥያቄ ከመመለስ ይልቅ ማሰር፣ ማፈን፣ ማሳደድ ሆኖ ነገር ግን የሰላምና የእውነት የፍትህ ሕግን የተከተለ ጥያቄ በመሆኑ የመጨረሻው አሸናፊ ሆኖ ከዛ ግፈኛው ቡድን ነፃ ወጥቶ እነሆ አምስተኛው ዓመት ሊያከብር በጣት የሚቆጠሩ 3 ወራት ቀርተውታል። ስለሆነም ሁመራ ፖሊቴክኒክ ኮሌጅ ላለፉት 5 የነፃነት ዓመታት ሶስት ተከታታይ ተመራቂዎችን አስመርቋል። በወልቃይት ቴክኒክና ሙያ ኮሌጅን እንዲሁ ላለፉት ሁለት በዚህ ነፃነት ዓመታት ማስመረቅም ተችሏል። በተመሳሳይ የማክሰኞ ገበያ፣ በጠገዴ ወረዳ ማክሰኞ ገበያ ኮሌጅ ቴክኒክና ሙያ ኮሌጅን እንዲሁ በባለፈው ዓመት ማስመርቋል። እናንተ የነፃነት ፍሬዎች ናችሁ። እንኳንም ደስ አላችሁ፣ እንኳንም ደስ አለን። የሁመራ ፖሊቴክኒክ ኮሌጅ የሰራቸው የፈጠራ ስራዎቹ ዛሬ ጠዋት ጎብኝተናል። መማር መመራመር ማለት እንዲህ ነው። ደግሞ ትላልቅ ኢንዱስትሪዎች የሚፈለፈሉት ከቴክኒክና ሙያ ኮሌጆች ናቸው። ሙያን በተግባር፣ ሀሳብን በተግባር ከሚፈለፈልባቸው፣ ከሚፈጸምባቸው ተቋማት አንዱ ፖሊቴክኒክ ኮሌጆች ናቸው። ቴክኒክና ሙያ ኮሌጆች ናቸው።
ስለሆነ ሙያው እጅግ በጣም ወደ ልህቀት የሚወስድ በመሆኑ ይህን እየደገፍን ማበረታታት ማስጀገን ይኖርብናል። የወርቅ ማሽን የተሰራው የማጠቢያ፣ የመኖ ማቀነባበሪያ፣ በአጠቃላይ የተማሪዎች የግቢው የ system establishment ኡ በአጠቃላይ ሰርቶ ጨርሶ ለሌሎች ተቋማት መትረፍ የቻለ ኮሌጅ ነው። በዚህ አጋጣሚ ለዞኑ አስተዳደርም አንዳንድ ወደ system እንዲገቡ እያደረገው ያለ ድጋፍ በእናንተ ብርታት፣ በአስተማሪዎች፣ በተማሪዎች ጥንካሬና እና በአስተዳደሩ የፖሊቴክኒክ ኮሌጅ ዲኖች ትልቅ አስተዋጽኦ ስላበረከታችሁ በዞኑ አስተዳደር ደግሜ ማመስገን እፈልጋለሁ ማለት ነው። ስለሆነም አሁን የተመረቃችሁት ስራ በፈጠራ፣ ችግር ብቻው ሲመጣ ችግር ይዞ አይመጣም፣ እድልም ይዞ ይመጣል። ችግር የፈጠራ እናት ናት ይባላል። የተቋሙ ችግር በፈጠራ፣ የአካባቢው የሕዝቡን ችግር ለመፍታት ደግሞ የፈጠራ ስራ እየሰራ ያለ ተቋም ነው። ይሄ መደገፍ ማበርታት ይጠበቅብናል። የሁላችንም ኃላፊነት ነው። እንደየደረጃችን ይጠበቃል እና ይዘነው ያለነው መንገድ ጥያቄያችን ነፃ መውጣት ብቻው በቂ ስላልሆነ ልማት መግባት አለብን፣ የፈጠራ ሀሳቦች ማበርታት አለብን ብለን ስለምናስብ ፖሊቴክኒክ ኮሌጆች እያጠናከርን መሄድ ይገባል። የክልላችን መንግስት፣ የአማራ ብሔራዊ ክልላዊ መንግስት ስራና ስልጠና ቢሮ እነዚህ ኮሌጆች እንዲጠናከሩ የበኩሉ ሚና እየተጫወተ ይገኛል። አሁን በ online system ውስጥ በስራ ስልጠና ቢሮ፣ በስራ ስልጠና ክህሎት ሚኒስቴር በአንድ ቋት database ውስጥ ተካቶ በዚህ system እየተመራ ይገኛል። ስለዚህ የተቋሙ አንዱ ተሻግሮታል፣ አይኖርም፣ አንዱ ይከላከላል። በብቃቱ በሙያው የተመሰከረለት ትውልድ መገንባት እንደዚህ ነው። ስለዚህ የትናንት ችግሮቻችን በዛሬ እውቀትና ክህሎት እየፈታን ለነገ ተተኪ ሀገር ተረካቢ ትውልዶች እየገነባን የጥያቄያችን ማዕከልም የወልቃይት ጠገዴ የማንነትና የወሰን በተሟላ መልኩ እንዲጸና አንዱ ትምህርት እና ቴክኒክና ሙያ ኮሌጅ ትልቅ አስተዋጽኦ ያበረክታል። ስለዚህ የህዝባችሁ ጥያቄ ልማትም ከሆነ ልክ አሁን ፈጠራ እንደሰራችሁት ማለት ነው። ስለዚህ ተቀዳሚ ጥያቄው የወልቃይት ጠገዴ አማራ ህዝብ የማንነት ጥያቄ ነው እንጂ የመልካም አስተዳደር አይደለም። የመልካም አስተዳደር ጥያቄ እያደረ እየበረታ እየጠነከረ ይሄዳል። አስተዳደር እስካለ ድረስ፣ እንቅስቃሴ እስካለ ድረስ፣ ወደ ልማት እስከገባን ድረስ፣ ፈጠራ እስከሰራን ድረስ አንዱን ፈጠራ ስትሰራ አንደኛው ችግር ይዞ ለዛኛው ደግሞ ፈጠራ እየሰራ ትሄድበታል። ይሄ የስራ እንቅስቃሴዎች የሚወልዱት ልማት ያለው ፍላጎት እየተወለደ የሚሄድ የሚመጣ አንዱ የመልካም አስተዳደር ጥያቄ አለ ማለት የለውጥ እድገት አለ ማለት ነው። የለውጥ እድገት ካለ ደግሞ ችግሮች ይኖራሉ። ችግሮች ለመፍታት እንረባረብ። ማንነት ግን ተፈጥሯዊ መብት ነው። ተፈጥሯዊ መብታችን በመልካም አስተዳደር አይሸጥም። ማንነት ሸቀጥ ስላልሆነ፣ ስለዚህ ጠላቶቻችን በጣም በርካታ ናቸው። መማር መመራመር ማለት የህዝቡን እውነታ የእውነትና የፍትህ ጥያቄውን አንግቦ ሲታገል የነበረ ትውልድ የማንነትና የወሰን አስመላሽ ኮሚቴዎች ከዚህ ትውልድ አድርሰውታል። ይሄ ትውልድ ደግሞ የመጨረስ ኃላፊነት አለብን። ስለሆነም በደም የፈካ ነፃነት እስከ ሞት የታመነ አማራነት አለብንና በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን።
ክቡር አቶ አሸተ ደምለው የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ፣ ክቡር አቶ ጥላሁን መኳንንት የአማራ ብሔራዊ ክልላዊ መንግስት አስተዳደር ጉዳዮች አማካሪ፣ ክቡር አቶ ገብረ እግዚአብሔር ደሴ የወልቃይት ጠገዴ ሰቲት ሁመራ ዞን የብልጽግና ፓርቲ ጽሕፈት ቤት ዋና ኃላፊ፣ ክቡር አቶ ዘላለም ልይ የአማራ ክልላዊ ብሔራዊ መንግስት ግብርና ቢሮ ምክትል ኃላፊ፣ እንዲሁም የክልላችን የዞናችን ከፍተኛ አመራሮች፣ የወረዳ አመራሮች፣ እንዲሁም የሃይማኖት አባቶች፣ የሰቲት ሁመራ ከተማ አስተዳደር ነዋሪዎች፣ በልዩ ደግሞ ዛሬ ደክማችሁ አስተምራችሁ ለውጤት ላበቃችሁ የተማሪዎች ወላጆች፣ ደክማችሁ ደግሞ ለውጤት ለበቃችሁ የዛሬ ተመራቂዎች ተማሪዎች እንኳን ደስ አላችሁ፣ እንኳን ደስ አለን።
አዎ፣ ሰው ሲኖር ወላጅ የመጀመሪያ ወልዶ አስተምሮ ሲያስመርቅ በጣም ውጤታማ ሆኖ ደስ ይለዋል። እንደገና በጣም በዲስፕሊን አንጾ ገንብቶ ለወግ ለማዕረግ በባህላችን መሰረት ሰርግ ወልዶ ክርስትና ሲያወጣ ወላጅ በጣም ደስ ይለዋል። ስለዚህ የዚህኛው ውጤት አንዱ የዛሬ ቀን በጣም ልጆቻችሁን ደክማችሁ አስተምራችሁ ለውጤት ስለበቃችሁ በድጋሚ ጠንካሮች ወላጆች ስለሆናችሁ የወላጅ ቤተሰብ፣ የተማሪዎች ቤተሰብ እንኳን ደስ አላችሁ ለማለት እፈልጋለሁ። አንዱ የታገልንበት እንደ የወልቃይት ጠገዴ የአማራ ማንነት ኮሚቴ ማህበረሰብ አንዱ ከጥያቄያችን አንዱ ይህን የተመለሰበት በወልቃይት ወረዳ ለሁለተኛ ጊዜ ከለውጥ በኋላ ኮሌጁ አስመርቋል። ጠገዴ ወረዳ ለመጀመሪያ ጊዜ አምና አስመርቋል። ሰቲት ሁመራ ዛሬ ለሶስተኛ ጊዜ በሰቲት ሁመራ ፖሊቴክኒክ ኮሌጅ ዛሬ ተመራቂዎች ሶስተኛ ዙር ናቸው ማለት ነው። ስለዚህ ይህን አንዱ በቋንቋችን፣ በባህላችን፣ በስነ ልቦናችን በምንፈልገው አስተዳደር ተማሪዎች ልጆች ተምረው እንዲያድጉ አንዱ የማንነት ኮሚቴው ጥያቄው አንዱ አጀንዳ ነው። ስለዚህ ሌሎች ተከታዮች በኋላ ያሉ ህፃኖች አማርኛ መናገር እንደ ነውር የሚታይበት የሚናናቅበት የነበረ በ confidence በመተማመን በምንፈልገው አስተዳደር ስር ሆነን መማሩ እንደዚሁ ደግሞ ለወግ ማዕረግ በቅታችሁ መመረቁ ትልቅ ውጤት ነው ብለን እናስባለን። የነገው ጊዜ የእናንተ ተማሪዎች ጊዜ ነው። እኛ እስከዚህ ያመጣ ከዚህ በኋላ ማንነቱን ፈልገነው ሳይሆን ህወሓት ህገ መንግስቱ ቢጻፍም ህገ መንግስቱ ለሌሎች መስበኪያ እንጂ የመሬት ላይ አልነበረም። እኛ ትግራዋውያን አይደለንም፣ ጎንደራውያን ነን፣ በጎንደር ነው መተዳደር ያለብን ብለን በመጠየቃችን እንደ ኃጢአት ተቆጥሮ ነበር። ዛሬ በእግዚአብሔር ፈቃድ በህዝባችን ትግል በደጋግ አባቶች ጸሎትም ነፃ ወጥተናል። ይሄ እንዲጸና ዛሬ ተምራችሁ የተመረቃችሁ ቅድም እንዳሉት በጣም ደስ የሚል ነገር አየ። እዚህ ኮሌጅ የወርቅ ማሽን እኔ ባለፈው አዲስ አበባ ሄጄ በጣም ጓጉቼ ወጣቶች ማሽን ማግኘት አለባቸው በርካሽ ዋጋ እንዲመጣል ብዬ ጠይቄ ነበርኩ አንድ ግለሰብ እና ላመጣላችሁ እችላለሁ ምናምን የሚሉት ነበርና ተመሳሳይ ሰርተውት አይቼ በጣም ደስተኛ ሆኛለሁ። ስለዚህ ለካ ልጆቻችን ከተማሩ በፈጠራ እንዲህ የመሰለ ነገር መስራት ይቻላል። የነጮችን ብቻ በመጠየቅ በመግዛት ሳይሆን ራሳችንም ፈብርከን ተመራምረን መስራት እንችላለን። ስለዚህ በእናንተ ትብብር በአስተማሪዎቻችሁ ፈጠራ፣ ምርምር ይህን ማሽን ሰርታችኋል። የመኖ ማቀነባበሪያ ማሽንም ሰርታችሁ አይቻለሁ። በጣም መልካም ነገር ነው። ስለዚህ ተምራችሁ ተመርቃችሁ ስትወጡ ስራ ፈላጊዎች ሳትሆኑ ስራ ፈጣሪዎች ሆናችሁ ለወላጅ አባቶቻችሁ፣ ለዘመድ ጓደኞቻችሁ፣ አብሮ አደጎቻችሁ ስራ ፈጣሪዎች መሆናችሁ ማሳየት ይገባል። ስለዚህ ሳትደክም ውጤት አይገኝም። ገበሬ ቢሆን እህል አምርቶ የሚመጣው በጣም ብዙ ነገር ደክሞ ነው። መንጥሮ፣ አርሶ፣ ዘርቶ፣ አርሞ ብዙ step ኦች፣ ብዙ ደረጃዎች አልፎ ነው እህል ሆኖ ወደኛ የሚመጣው። ስለዚህ እናንተ ተማሪዎች ደግሞ ብዙ መከራ አግኝታችኋል። ከዚህ በኋላ ያለው ደግሞ ዋናው ጠላታችን ምንድን ነው? ድህነትና መሀይምነት። መሀይምነት ታግላችሁ ደረጃ ደርሳችኋል። ድህነት ደግሞ አለ። ድህነት ለማጥፋት ሌት ተቀን ሰርታችሁ መለወጥ የምትችሉ ዜጋ መሆን አለባችሁ። አካባቢያችን ሀብታም ነው። መስራት ይፈልጋል። መመራመር ይቻላል። ሀብት እናገኛለን። ሊቢያ መሄድ አይደለም ሀብት ማፍራት። ሊቢያ ለመሄድ ሳይሆን መጓጓት ያለባችሁ በአካባቢያችሁ ሰርታችሁ መለወጥ የምትችሉ ወጣቶች ተማሪዎች መሆን አለባችሁ። ሊቢያ የሄደው በመሬት አይደለም በሰማይ ቤት በሰራ ግን አይደለም። ሀቁ ውሸት ነው። በጣም ጥቂት ሰዎች ናቸው ሀብት ያላቸው ውጭ። ከዚያ ውጭ ከእጅ ወደ አፍ የሚጠቀም ሰው ነው። ከአውሮፓም ከአሜሪካም ወደ ሀገሩ መጥቶ ደርሶ መልስ ትራንስፖርት እንኳ የሚያጥርበት ዜጋ ነው ያለ። በሀገራችሁ ብትሆኑ ብትመራመሩ ብዙ ነገር ሀብት ማፍራት ይቻላል። ስለዚህ ወጣቶች ውጭውን የሚለው ስነ ልቦና መሰበር መቻል አለበት። ስደት መጥፎ ነው። በሀገራችሁ ናችሁ ብትሰሩ ብታለሙ መልካም ነገር ነው። ስለዚህ ሁመራ በታሪኳ የሰላም፣ የመግባባት፣ የመደጋገፍ ከተማ እስከሆነች ድረስ የጎንደር የአማራ ብቻም ሳይሆን የአፍሪካውያን የዓለም ከተማ መቀመጫ ናት። ስለዚህ ብሔርተኝነት፣ አክራሪነት አይጠቅመንም። ህወሓት ለማሸነፍ ስንል ነው እዚህ ውስጥ ምንገባ ያለ እና በኢትዮጵያዊነታችሁ ኮርታችሁ ተግባብታችሁ መልካም ነዋሪዎች፣ መልካም ተማሪዎች ናችሁ። ነገ ደግሞ ሀገር እንድትለውጡ በልማት ድህነት አሸንፋችሁ ብትወጡ በጣም ከልቤ ልመኝላችሁ እፈልጋለሁ። ወላጅ አባቶች፣ እናቶች ደግሞ እዚህ ደረጃ ስለደረሱላችሁ ልጆቻችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ።
እሺ፣ አንድ ጊዜ ኮፍያችሁን እንደዚህ ኮፍያችሁን። ቤተሰብ ሞራል ሞራል። ሞራል ቤተሰብ የደስታ
ቤተሰብ ሁሉም እስከዚች እችን ቀን ለመጠበቅ ነውና እርግጠኛ የምትሆንበት መነሳንሳችሁ በቀኝ መሆኑ አረጋግጡ። በቀኝ በቀኝ ማለት ነው። ወደዚህ ቆሙ። አንዴ ቆሙና ተመራቂዎች ብቻ ነው የምትቆሙ። በቀኝ መነሳነሳችሁ በቀኝ መሆኑን አረጋግጡልኝ። ከቀኝ ወደ ግራ ሁላችሁም ባንድ ያዙ። ከቀኝ ወደ ግራ። እንግዲህ ዛሬ በክቡር ጀግናው ኮሎኔል ደመቀ ዘውዱ ፊት፣ በክቡር አቶ ደምለው ፊት በዛሬው ቀን በሁመራ ፖሊቴክኒክ ኮሌጅ ተመርቃችኋል። እንኳን ደስ አላችሁ። ደስ አለን። አዎ፣ እናመሰግናለን። መጨፈር ትችላላችሁ። የደስታው ቀን ነው። የደስታው ሰዓት ነው። መጨፈር ትችላላችሁ። መተቃቀፍ፣ ይሄ ነው የመጨረሻውና ደስ ይበላችሁ። እንኳን ደስ አላችሁ።